ለ2017-18 የመኸር ዘመን ጥራት ያለው ምርጥ ዘርን ወደ አርሶ አደሮች ለማድረግ እየሰራ እንደሚገኝ የአማራ ምርጥ ዘር ኢንተርፕራይዝ አስታወቀ። ምርጥ ዘርን በበቂ ሁኔታ ተደራሽ ለማድረግ ምርታማነትን ለማሳደግ ከፍተኛ አስተዋጽኦ አለው የሚለው ኢንተርፕራይዙ በዚህ ዓመት ከ150 ሺህ ኩንታል በላይ ምርጥ ዘርን ለማቅረብ እየሰራሁ ነው ብሏል። እያየው ተስፋውን።
የግብርና ምርታማነትን ለማሳደግ የተለያዩ ግብዓቶችን መጠቀምና ምክረ ሀሳቦችን መተግበር እንደሚያስፈልግ ባለሙያዎች ይመክራሉ። ባለሙያዎች ከሚመክሩት ግብዓት ውስጥ ደግሞ ግንባር ቀደሙ ምርጥ ዘርን መጠቀም ነው። ምርጥ ዘርን መጠቀም የግብርና ምርታማነትን በማሳደግ ረገድ ከፍተኛ ድርሻ አለው ነው የሚባለው። የአማራ ክልል ምርጥ ዘር ኢንተርፕራይዝ ደግሞ እንግዲህ እንደምትመለከቱት እያመረተ እየሰበሰበና እያሸገና እያከማቸ ነው የሚገኘው ማለት ነው። አቶ ኢብራሂም ይመር የኢንተርፕራይዙ ምክትል ስራ አስኪያጅ ናቸው።
የክልሉን አርሶ አደሮችና በግብርናው ዘርፍ የተሰማሩ ባለሀብቶችን የምርጥ ዘር ፍላጎት በጥራት በጊዜና በተመጣጣኝ ዋጋ ለማቅረብ አልሞ እየሰራ ያለ ኢንተርፕራይዝ ነው። በዚህ ዓመት 156 ሺህ ኩንታል ምርጥ ዘር ለማምረት አቅዶ እየሰራ ያለበት ሁኔታ ነው ያለው። እስካሁን ባለው ሂደት ይህን እቅድ ማሳካት በሚያስችል እንቅስቃሴ ላይ ነን። አራት የዘር ማበጠሪያና ማከማቻ ጣቢያዎች አሉን። እነዚህ የዘር ማከማቻና ማበጠሪያ ጣቢያዎቻችን በቀን እስከ 4000 ኩንታል ማበጠር የሚችሉ ጣቢያዎች ናቸው።
የአማራ ክልል ምርጥ ዘር ኢንተርፕራይዝ እንግዲህ የተለያዩ የሰብል አይነቶችን በተለያየ የምርጥ ዘር አይነት እያመረተ እያሸገ ነው የሚገኘው።
በ10 የሰብል አይነት እንሰራለን። ከ10 የሰብል አይነቱ ውስጥ ደግሞ በዝርያ ደረጃ ወስደን ካየነው በ28 ዝርያዎች ላይ እንሰራለን። ሰፊውን ሽፋን የሚይዙት በቆሎና ስንዴ ናቸው። በክልሉ ውስጥ ማባዛት የማንችላቸውን ዝርያዎች ከክልሉ ውጭ ባሉ አርሶ አደሮች ላይ ለማባዛት ጥረት ተደርጓል። ለምሳሌ የበቆሎ ዝርያ 546 እና 549 በበቂ መጠን በክልሉ ውስጥ ለዛ ማባዣ የሚሆን መሬት ስላልነበረ በቤኒሻንጉል ጉሙዝ ክልል ውስጥ የሚኖሩ ባለሀብቶችና አርሶ አደሮች መሬት ላይ ለማባዛት ጥረት ተደርጓል። በዛም ከ42 ሺህ ኩንታል በላይ ተባዝቶ ተጓጉዞ እዚህ ማዕከል ውስጥ ገብቶ ይገኛል።
ከዚህ በኋላ ደግሞ እንግዲህ በኢንተርፕራይዙ የተመረተውን ይህን የምትመለከቱትን ምርጥ ዘር እንግዲህ በወቅቱ ወደ አርሶ አደሩ በማሰራጨት ጥቅም ላይ እንዲውል የማድረግ ስራም እንግዲህ በቀጣይ ይጠበቃል ማለት ነው።
በዚህ ዓመት ቀድመን ነው ማበጠር የጀመርነው። ስለዚህ የዘር ወቅቱ ከመድረሱ በፊት ይህን ዘር የሚፈልጉ አርሶ አደሮች አሉበት ቦታ ሁሉ ለማድረስ አልመን እየሰራን ያለንበት ሁኔታ ነው ያለው። ወደ አርሶ አደሩ ለማድረስ የምንጠቀመው ወኪሎች አሉን። አንዱ የህብረት ስራ ማህበራቶች ናቸው። ሁለተኛ ደግሞ የአካባቢው ማህበረሰብ የመረጣቸው ወስደው በተመጣጣኝ ዋጋ ማድረስ የሚችሉ የእኛ ድርጅት ውክልና የሰጣቸው ባለሀብቶች አሉ። እነዛም ወደዛ የሚያደርሱበት ሁኔታ ይኖራል ማለት ነው።